ሰላም፣ እንዴት ናችሁ ውድ ተመልካቾቻችን? በዛሬው የዜና መረጃችን ይዘንላችሁ የመጣነው በሲዳማ ክልል ሰርገኞች ላይ በደረሰው የትራፊክ አደጋ ከ50 በላይ የሚሆኑ ተጎጂዎች የአንድ ቤተሰብ አባላትና ዘመዳሞች እንደሆኑ ተነገረ። እንዲሁም ቻይና የኮቪድ መረጃን ይፋ እንድታደርግ የዓለም ጤና ድርጅት አሳሰበ የሚለው ነው። እስከ መጨረሻው አብራችሁ ነው። በሲዳማ ክልል ሰርገኞች ላይ በደረሰው የትራፊክ አደጋ ከ50 በላይ የሚሆኑት ተጎጂዎች የአንድ ቤተሰብ አባላትና ዘመዳሞች እንደሆኑ ተነገረ። በሲዳማ ክልል ምስራቃዊ ሲዳማ ዞን ሰርገኞች ላይ በደረሰው የትራፊክ አደጋ ሕይወታቸው ካለፈ 71 ሰዎች ውስጥ ከ50 በላይ የሚሆኑት የአንድ ቤተሰብ አባላትና ዘመዳሞች መሆናቸው ተነግሯል። አደጋው የደረሰው በዞኑ ቦና ዙሪያ ወረዳ እሁድ ታህሳስ 20 2017 ዓ.ም ከሰዓት 11 ሰዓት አካባቢ አይሱዙ በተባለ የጭነት ተሽከርካሪ ወደ ሙሽራዋ ቤት እየተጓዙ የነበሩ ሰርገኞች ላይ ነው። ሰርገኞቹ ሚሪዴ ከተባለ ቀበሌ ቤተክርስቲያን ደርሰው ወራንቻ ወደ ተባለ አካባቢ ሲጓዝ ጋላና ወንዝ ድልድይ ላይ ተሽከርካሪው መስመር በመሳት ተወርውሮ ወደ ወንዙ መግባቱን የአካባቢው ባለስልጣናት ተናግረዋል። በጣም ነው የተጎዱት ሲሉ አደጋውን የገለጹት የቦና ዙሪያ ወረዳ ፖሊስ ኃላፊ ምክትል ኢንስፔክተር ሹመቴ ቱንቻ የአደጋው መንስኤ ተሽከርካሪው ከአቅም በላይ በመጫኑ ነው ብለዋል። በአደጋው ሙሽራውን ጨምሮ የ71 ሰዎች ሕይወት ማለፉን የተናገሩት ኃላፊው አስክሬን እስከ ሌሊት 9 ሰዓት ድረስ እንደተነሳ ለቢቢሲ ተናግረዋል። የአካባቢው ማህበረሰብ ትብብር 73 የአደጋው ተጎጂዎች ወደ ቦና አጠቃላይ ሆስፒታል መወሰዳቸውን የሆስፒታሉ ሜዲካል ዳይሬክተር ዶክተር ለማ ሊጊዴ ለቢቢሲ ተናግረዋል። ወንዙ ላይ ነው የወደቀው። መኪናው የወደቀው እላያቸው ላይ ነው። በአካባቢው ማህበረሰብ ርብርብ ነው አስክሬኑ ወደ ሆስፒታል መምጣት የቻለው ብለዋል። በአስክሬን ምርመራ በአደጋው 66 ሰዎች ህይወታቸው ማለፉን እንዳረጋገጡ ሜዲካል ዳይሬክተሩ ተናግረዋል። 64ቱ የአደጋው ተጎጂዎች ሆስፒታል ከመድረሳቸው በፊት ወዲያው ህይወታቸው ማለፉን የጠቆሙ ሲሆን ሁለቱ ተጎጂዎች ደግሞ ሆስፒታል ደርሰው ሕክምና እየተደረገላቸው እያለ ህይወታቸው ማለፉን ተናግረዋል። አንዱ ወደ ኦፕሬሽን ክፍል ገብቶ ሕክምና እየተደረገለት እያለ ነው ህይወቱ ያለፈው። አንዷ ድንገተኛ የሕክምና ክፍል ሕክምና እየተደረገላት ነው ህይወቷ ያለፈው። ወንዙ ላይ ከወደቁበት ተጎጂዎችን አንስተው ሆስፒታል እስኪያመጡ ድረስ መንገድ ላይ ህይወታቸው ያለፈ አሉ። 64ቱ ሟቾች በቦታውና መንገድ ላይ እያሉ ህይወታቸው ያለፉ ናቸው ሲሉ ገልጸዋል። ከሟቾቹ ውስጥ ሙሽራውን ጨምሮ 61 ወንዶችና አራት ሴቶች መሆናቸውን ተናግረዋል። ሰባት ሰዎች ቆስለው ሕክምና እየተደረገላቸው እንደሚገኝ የተናገሩት ዶክተር ለማ አምስቱ ተጎጂዎች መጠነኛ ጉዳት የደረሰባቸው መሆኑን ተናግረዋል። ሁለቱ ተጎጂዎች ደግሞ የዳሌ፣ የእጅና የእግር ስብራት እንዳጋጠማቸው ገልጸው ወደ ሐዋሳ ለሪፈር ሕክምና መወሰዳቸውም አክለው ገልጸዋል። ከ50 በላይ የሚሆኑት ሟቾች የሚርዴ ቀበሌ ነዋሪዎች የሆኑ የአንድ ቤተሰብ አባላትና ዘመዳሞች መሆናቸውን ምክትል ኢንስፔክተር ሹመቴ ለቢቢሲ ተናግረዋል። የወንድም፣ የእህት ልጅ፣ አጎት የሆኑ አንድ ቤተሰብ አባላትን ጨምሮ ሰርጉን ለማጀብ የወጡ ጎረቤቶችም የአደጋው ተጎጂዎች እንደሆኑ ገልጸዋል። አብዛኞቹ ወጣቶች ናቸው ሲሉ ስለ ተጎጂዎቹ ማንነት የተናገሩት የቦና አጠቃላይ ሆስፒታል ሜዲካል ዳይሬክተር ተጎጂዎቹ ከ15 ዓመት እስከ 30 ዓመት የሚሆኑ ወጣቶች መሆናቸውን ገልጸዋል። አይደለም ቤተሰብ ብቻ ለሲዳማ ሕዝብም ለኢትዮጵያ ሕዝብም በጣም ነው የተጎዳው። ቤተሰብ፣ አካባቢው ነዋሪም ሀዘኑን እየገለጸ ነው ሲሉ አካባቢው ስላለበት ሁኔታ ተናግረዋል። የሟቾቹ ስርዓተ ቀብር ይህ ዘገባ እስከተጠናከረበት ሰዓት ድረስ ያልተፈጸመ ሲሆን ማክሰኞን ጨምሮ በሚቀጥሉት ቀናት ከፍተኛ የመንግስት ስራ ኃላፊዎች በተገኙበት እንደሚፈጸም ይጠበቃል። ቻይና የኮቪድ መረጃን ይፋ እንድታደርግ የዓለም ጤና ድርጅት አሳሰበ። ኮቪድ በውሃን ከተማ ከጀመረ 5 ዓመታት በኋላ የወረርሽኙን አመጣጥ በተመለከተ ቻይና መረጃ እንድታካፍል ሲል የዓለም ጤና ድርጅት አሳስቧል። ይህ የሞራልና ሳይንሳዊ ግዴታ ነው ሲል የዓለም ጤና ድርጅት አምስተኛ ዓመቱን ምክንያት በማድረግ ባወጣው መግለጫ ገልጿል። ግልጽነት፣ መጋራትና ትብብር ከሌለ ዓለም ለወደፊትም ወረርሽኞችን በበቂ ሁኔታ መከላከልና መዘጋጀት አትችልም ሲል አክሏል። ብዙ ሳይንቲስቶች ቫይረሱን በተፈጥሯዊ መንገድ ከእንስሳት ወደ ሰው ተላልፏል ብለው ቢያስቡም አንዳንዶች ግን ከውሃን ከተማ ቤተ ሙከራ አምልጧል የሚል ግምት አላቸው። ቻይና ሰኞ ዕለት ለወጣው የዓለም ጤና ድርጅት መግለጫ ምላሽ አልሰጠችም። ከዚህ በፊት ግን ከቤተ ሙከራ አፈትልኳል የሚለውን የአስተሳሰብ አጥብቃ ውድቅ ስታደርግ ቆይታለች። መስከረም ላይ አንድ የሳይንስ ሊቃውንት ቡድን የኮቪድ ወረርሽኙ ከቤተ ሙከራ ያመለጠ ሳይሆን ቫይረሱ ያለባቸውና በገበያ ላይ ከተሸጡ እንስሳት ስለመጀመሩ ከጥርጣሬም በላይ ስለመሆኑ ተናግሯል። እዚህ መደምደሚያ ላይ የደረሱት እንደ አውሮፓውያን አቆጣጠር ጥር 2020 ከውሃን ከተገኙ በመቶዎች የሚቆጠሩ ናሙናዎችን ከመረመሩ በኋላ ነው። የዓለም ጤና ድርጅት በመግለጫው ወደ ኮቪድ የመጀመሪያዎቹ ቀናት በመመለስ ከአካባቢዋ ክስተት ወደ ዓለም አቀፍ ወረርሽኝነት የተለወጠበትን ሂደት በማስታወስ በዓለም ስለነበሩ የእንቅስቃሴ ገደቦችና በመጨረሻም ክትባቶችን ለማግኘት የተደረገውን ሩጫ አሳይቷል። ከ5 ዓመት በፊት እንደ አውሮፓውያን አቆጣጠር ታህሳስ 31 ቀን 2019 በቻይና የሚገኘው የዓለም ጤና ድርጅት ጽሕፈት ቤት በውሃን የሚገኝ የማዘጋጃ ቤት ድረገጽ ላይ በቫይረስ ስለሚከሰት የሳምባ ምች ጉዳይ ላይ የተሰጠውን መግለጫ መከታተሉን ድርጅቱ አስታውቋል። ከዚያ በኋላ ባሉት ሳምንታት፣ ወራትና ዓመታት ኮቪድ-19 የህይወታችንንና የዓለማችንን ቅርጽ ቀይረዋል። የዓለም ጤና ድርጅት እንደ አውሮፓውያን አቆጣጠር በ2020 መገባደጃ ጀምሮ በፍጥነት ወደ ስራ ገብቷል ብሏል። ባልደረቦቹ ጥር 1 የአደጋ ጊዜ ስርዓቶችን እንዴት እንዳስተዋወቁና ከ3 ቀናት በኋላ ለዓለም እንዳሳወቁ አስታውሷል። ከጥር 9 እስከ 12 የዓለም ጤና ድርጅት የመጀመሪያውን አጠቃላይ መመሪያ ለሀገሮች አሰራጭቷል። ጥር 13 ደግሞ የመጀመሪያውን የሳርስ ኮቭ 2 የቤተ ሙከራ ውጤትን አሳትመናል ሲል አክሏል። በኮቪድ-19 ህይወታቸውን ላጡና የታመሙ ሰዎችን ከማሰብ ባለፈ እኛን ለመንከባከብ ብዙ መስዋዕትነትን ለከፈሉት የጤና ባለሙያዎች ምስጋናችንን መግለጽና ነገን ጤናማ ለማድረግ ከኮቪድ-19 ለመማር ቁርጠኛ መሆን እንፈልጋለን ሲል የዓለም ጤና ድርጅት ተናግሯል። እንደ አውሮፓውያን አቆጣጠር ግንቦት 2023 ኮቪድ-19 ካሁን በኋላ ዓለም አቀፍ ድንገተኛ የጤና አደጋ አይደለም ሲል የዓለም ጤና ድርጅት ማስታወቁ አይዘነጋም። ዋና ዳይሬክተሩ ዶክተር ቴዎድሮስ አድሃኖም በወቅቱ እንደተናገሩት በወረርሽኙ ምክንያት ቢያንስ 7 ሚሊዮን ሰዎች ሞተዋል። እውነተኛው የሟቾች ቁጥር ወደ 20 ሚሊዮን ሊሆን ይችላል ሲሉም አክለዋል። ይህም ከኦፊሴላዊ ግምቱ በ3 እጥፍ ገደማ ከፍ ያለ ነው። ከዚያም ወዲህም ድርጅቱ ወደፊት ኮቪድ መሰል በሽታዎች ሊፈጠሩ ስለሚችሉ ቸልተኝነት እንዳይኖር ሲል ደጋግሞ አስጠንቅቋል። ቀጣዩ ወረርሽኝ በማንኛውም ጊዜ ሊመጣ ይችላል በማለት ዓለም እንዲዘጋጅ ሲሉ ዶክተር ቴዎድሮስ ለዓለም አሳስበዋል።